ይህን እንደሚታዩት ይሄ ህዝብ አውበሬ ለምሳሌ አውበሬ ያለው እንትኖች የተወሰነ ዛሬ የምናያቸው ብቻ ነው እንግዲህ ተወያይቶች ያዩትና የሚያወሩት። ማዕድኖች አሉ፣ እንጨምርላቸዋለን። ነዳጅም ይኖራል፣ የታወቀ ነው በአውበሬ ወረዳ ውስጥ። ይሄ የሚታዩት ስንዴ ድሮ እኛ ህዝብ ብዙ ጊዜ ይሄ ትኩረት አይሰጡም ነበረ። ማሽላ ነበረ እና በቆሎ ምናምን ነበረ እኛ ትኩረት የምንሰጥ የነበረው ድሮ። ስንሰጥ አገዳው ለእንትን ነበር የምናስቀምጠው፣ ለከብቶች ምናምን ነበር የምንሰጠው። እህል ማሽላው ደግሞ ለምግብ ነው የምንጠቀመው የነበረው። በቆሎም እንደዛው ነበር። ትራክተሮች ሲመጡ፣ ኮምባይነሮች ሲመጡ ነው ህዝቡ በሙሉ ልብ መሬት ላይ እንዳርስ ያደረገው። ይሄ የሚታየው ማሳ፣ ይሄ የሚታየው ስንዴ ያለ ማዳበሪያ በተፈጥሮ ነው እዚህ ላይ የደረሰው። ብዙ ድጋፍ እንግዲህ በግብርና በኩልም ብዙ ድጋፍ እየተሰጠ ነው ያለው። በሽታ ከመጣ እንደዚሁ ነው የሚደረግልን። ለእኛ ቀርቶ ለኢትዮጵያ እንበቃለን የሚል እምነት አለን እኛ በክልል በአካባቢያችን።
ማየት ማመን ነው ይባላል። የነበረኝ perception በሶማሌ ላይ ሌላ ነበር። ለመጀመሪያ ጊዜ ነው ሶማሌ የመጣሁት። ሶማሌ ምስራቅ ነው፣ እኛ ደግሞ ምዕራብ ነን። በጣም በጣም ነው የምንራራቀው። ግን የምንሰማው ሶማሊያ አርብቶ አደር ነው፣ አርሶ አደር አይደለም ነው የሚባለው። ቅድም ከከተማ ከጅጅጋ ከተማ ስንወጣ ልክ 5-10 ደቂቃ ስንሄድ፣ አልሄድንም 10 ደቂቃም፣ እርሻ በእርሻ ነው። ቀኝ ግራም እርሻ ነው የነበረው። ማሽላ አየሁኝ፣ በቆሎም ነበር። አሁን ደግሞ ስንዴ ማሳ ውስጥ ነው ያለነው እና my perception ወዲያውኑ ነው የተቀየረው። ለካ ይታረሳል ሶማሌ ውስጥ የሚል እንትን ነው የተሰማኝ። የነበረኝን perception ተቀየረ። እኔ ከብት ነበር የጠበቅኩት፣ የከብት ማት ነበር የምጠብቀው የነበረው። አሁን ሳይ ለካ እርሻ አለ። እርሻ ብቻ አይደለም፣ እንዳለ እርሻ ነው በቃ ሀገሩ እና በጣም ደስ ይላል። እኛ ሀገራችን 85% እያረሰ ተርበናል። ምንድነው ምርታችን ማሳደግ መቻል አለብን ከዚህ በላይ። ያው ይሄ ምሳሌ ነው፣ የሶማሌ ክልል ምሳሌ ነው። ለካ እንዲህ ይታረሳል። ሌላው ጋር ቢደረግ አሁን የጀመርነው በምግብ ራስን ማስቻል ዘመቻ ወይ ሂደታችን እንለውጣለን ማለት ነው። ራሳችን በምግብ እንችላለን። ከውጭ ሀገር ምግብ አናስመጣም ማለት ነው።
ሪፎርም እና transformation አንድ ላይ ያየንበት ፕሮግራም ነው ብዬ አስባለሁ። ምክንያቱም አርብቶ አደር ብለን የምናስባቸው ክልሎች ወይም ማህበረሰቦች ቀጥታ ወደ አርሶ አደር ገብቶ ከአርሶ አደር ደግሞ ወደ industrialization፣ ማለት ከምርቱ ለኢንዱስትሪ ግብአት የሚሆን ምርት ወደ ማምረት፣ ትርፍ ወደ ማምረት መድረሱ ምን አይነት ዝላው ቢሆን ነው? ምን አይነት transformation ነው የሚሆነው? እና ትልቅ ነገር ነው በእውነት። እዚህ ላይ የሚታየኝ አሁን ማስበው ይህን ካየሁ በኋላ ኢትዮጵያ ለመካከለኛው ጊዜና ለረጅም ጊዜ የምታስባቸው እቅዶችና ህልሞች፣ vision ማሳካት እንደምትችል ነው። ከዚህ በላይ ማሳያ መሆን የሚችል ነገር የለም። ስለዚህ ከሰራን ምን አይነት ማለት መሬቱም እንዳለን፣ resource እንዳለን፣ ጉልበትም እንዳለን፣ የሚያስፈልገው የሚያስብ ጭንቅላት ነው። የሚያስብ ጭንቅላት ደግሞ በመንግስት ድጋፍ ካገኘ፣ የሚያሰራ ፖሊሲ ካገኘ፣ ፖሊሲም የተመቻቸ ከሆነ ማህበረሰቡ አገሩን መቀየር እንደሚችል፣ ህዝቡ አገር መቀየር እንደሚችል ያየሁበት ነው።